አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢልሃም ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰሞኑን ያው ቀዝቀዝ ብዬ ነበር በተፍትሹ ምክንያት ከስራ አኳያ busy አድርጎ ነበርና ለዛ ነው ትንሽ ጠፋ ብዬ ነበርኩት እንጂ አብሽሩ ሹርጣ አልያዘኝም። ያዛት እንደብላችሁ ያሰባችሁ ልትኖሩ ትችላላችሁ። ሹርጣ ለጊዜው አላገኘኝም። እና ውዶች እንዴት ናችሁ? ሁሉ ሰላም፣ ሁሉ ኸይር ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉም ሰላም ነው። ተፍትሽ እንዴት አድርጎ ይዟችኋል? እባካችሁ እባካችሁ ራሳችሁን ጠብቁ። አሁን መስሪና ፓኪስታኒ ነው አሁን ደግሞ የተለቀቀብን። እነሱ ናቸው እየጠቆሙ አሁን እያስያዙን ያሉት። ጅዳ ላይ ራሱን የቻለ ሀበሻ አለ። ፊቱን ሁሉ ቶቡን ለብሶ ማክሱን ለብሶ በጥቁር ፊቱን ሸፍኖ ተመሳስሎ እያስደበደበን ያለው የሀበሻን ቤት ኢትዮጵያዊ ነው፣ የራሳችን ዜጋ ነው። ምንም ማድረግ አይቻልም። ተመሳስሎ ነው። ግን ሰውየውን እገሌ ነው ብለሽ መለየት አትችይም። ያው የታወቀ ነው። ጅዳ ላይ የታወቀ ሰው አለ። ጭራሽ አይገኝም እንጂ የታወቀ ሰው አለ ጅዳ ላይ የሚያስደበድብ ቤት ማለት ነው። ያው መንግስታችንም ችላ ብሎናል። በግድቡ ዙሪያ ቁማር እንደሆነ ግብጽ ጋር ወግና ሳውዲ አረቢያ ግብጽ ጋር ወግና ቁማር እየተጫወተብን እንደሆነ እናውቃለን ሁላችንም። ግን እኛ ወደ ሀገራችን ጓዛችንን ይዘን እንግባ ነው እንጂ ያልነው ተወን እዚሁ እንቀመጥ አይደለም ያልነው። ስለዚህ ሙፍረዳም ከማልም ብትሆን እሷስ መታ ምን ችግር አለው ብትደራደርልን፣ ወይም ዶክተር አብይ አህመድ እሳቸው ቢመጡ የተወሰነ እንኳ ቀን ሰጥተውን ወደ ሀገራችን እንድንገባ ቢያደርጉልን ምን ችግር አለው? ከእሳቸው በታች ያሉ ልኳን ቡድን ላኩ። ይኸው አሁንም ልኳን ቡድኑ ራሱ መጥቶ እንኳ ቤት ሰበራ አላቆመልንም። በግፍ እየተጓፈፉ ነው ወንድሞቻችን እህቶቻችን እስር ቤት እየተወረወሩ ያሉት። ይህን ያህል ሺህ ሰው ገባ ይባላል። ስንት መጫት ነው እያለቀሰ ያለው? ስንት ነፍሰ ጡር ነው ሽመምሲ በር ላይ እያለቀሰ ያለው? እንዴ ከሚገርማችሁ አንዱ ጅዳ ላይ ማለት ነው ሁለት ሴቶች በሱስ የሰከሩ ድክርት ብለው ስራ የማይሰሩ ቤት ኪራይ የሚከፍሉት ያጡት ጀለስ ሲደረግ ከፈቱ። ሲከፍቱ ሀበሻ ማብሯቸዋል። የሀበሻ እንካ ውሰደን፣ እኛ አዲስ ኤምባሲ ጀምረን አልወሰደንም ነው ውሰደን እየራበን ነው ቢሉት አርፈሽ ተቀመጭ ዝጊ በርሽን ነው ያለው። ሹርጣው ገፍሊ ባብሽን ነው ያለው እንጂ ይዟት አልሄደም። አስፓልት ለአስፓልት አባያቸውን ለቀው ፊታቸውን መሸፈናቸውን ትተው ቢጃጃሉም ቢሳሳቁም ሊይዛቸው አልቻለም። ሹርጣ ግን በትላንትናው ዕለታ ማለት ነው ሽመምሲ በር ላይ እምሸወር ይዞ ሄዶ የሚይዝ ሰው አለ። ለእሱ 500 500 ሪያል ከፍለው ሁለቱ 1000 ሪያል ከፍለው ተያዙ። አስገባቸው ሽመምሲ ተመልከቱ። የሚሰራውን ትተው የማይሰራውን ትተው የሚሰራውን ነው የሚይዙት። ግን ይህ ሁሉ አሁን በረራ ታግዷል ተብሏል። ከየሁሉም ሀገር በረራ እንዳይገቡ እንዳይወጡ ተብላ ሳውዲም ማዕቀብ ጥላለች። በዚህ በሙቀት ጠይብ በር እየሰበሩትና ወንድሞቻችን እየያዙ ሽመምስ የሚወረውሯቸው በምን ምክንያት ነው? ለምንድን ነው ሰበራ ውስጥ ቆሞ ለአንድ ወር ቀድር ሰጥቶን ያለችንን ቁሳቁስ ሰብስበን ለምን በሰላም ወደ ሀገራችን አንገባም? ለምን በረራ አይከፈትልንም እንዴ? እሱ እኮ የፖለቲካ ቁማር ነው የያዙት። ግን ቢሆንም ህዝቤን አታንገላታብኝ፣ ህዝቤን ስጠኝ ብሎ መጥቶ ገደብ አድርጎ ቢሄድ ማንም እዚህ ሀገር ላይ የሚቀር የለም። ሁሉም ወደ ሀገሩ ይገባል። ግን ጠቅላይ ሚኒስተራችንም ዝም፣ ሁሉም ዝም። ምንድን ቢልኩ ጥሩ ነው። ከእሳቸው በታይ ያሉትን ልኳን ቡድን ይሄ መሆን አለበት የለበትም። እነሱስ መቶ የሰበረው ተቆመ እንዴ? እንዴት ነው ከኤምባሲ በር ላይ እየተጓፈፈ እየገባ እየተያዙ እንዴት ነው ኤምባሲ ሊያስቆማቸውም አልቻለም። ኤምባሲም ከአቅሙ በላይ ነው። ግን ያለ መንግስት ጣልቃ ካልገባልን ሳውዲ አረቢያ ላይ የምንኖር ኢትዮጵያውያኖች በግፍ ንብረታችን እየተዘረፈ ነው። በግፍ ወንድሞቻችን እናመልጣለን ሲሉ እየተደበደቡ ነው። ከፎቅ ላይ እየተወረወሩ ነው። ይህ ለምን ይሆናል? አገር ኑሮን አገር እንደሌለን ተጎራብተን እንደማናቅ ሰርተንላቸውም እንደማናቅ ነው እኮ ሳውዲ አረቢያ ያደረገን ያዋረደን። ሳውዲ አረቢያ ጭራሽ ከኛ ጋር ምንም ነገር ከኛ ያገኙት ጥቅም ምንም ነገር እንደሌላቸው አድርገው ነው እኛን ዝቅ አድርገው የረገጡን አሁን ላይ። ይህ መሆን አለበት የለበት? ምንም የቁማር የፖለቲካ ቁማር ቢሆንም ዜጋ ምን አደረገው? ምስኪን ድሃ እየሰራ ለእሱ አገልግሎ ላይ የተቀመጠን ሰው እንዴት ነው አሁን በግፍ የሚያሰቃየው? ለማንኛውም አይዲቶብ እየለበሱ እየዞሩ ነው አሁን፣ ተጠንቀቁ። አይዲቶብ ይለብሳሉ፣ ሽማቃቸውን ይለብሳሉ። ያላሰባችኋቸው ሰዎች ናቸው መኪና ውስጥ ሆነው እናንተን የሚያዩት። የሀበሻ ቤት የቱ ነው የተባለ ሀሪስ እየተጠየቀ ነው። መቼም መስሪ ሀሪስ ያለበት ኢማራ ሙሉ በሙሉ ተመቷል። ፓኪስታን ያለበት ኢማራ ሙሉ በሙሉ እየተመታ ነው ያለው። መስሪዎች ነበሩ፣ ግብጾች ነበሩ የተጠረጠሩት። አሁን ፓኪስታንም ለብር ሲል አሳልፎ እየሰጠን ነው። አንድ ፓኪስታን አንድ ኢማራ ቤት ሀበሻ ያለበትን ቤት ከጠቆመ 500 ሪያል እሰጥሃለሁ እየተባለ የሀበሻ ቤት እየተደበደበ እየተመታ ነው፣ እየተጠቆመ ነው። አይዲ ሁነው ውስጥ ለውስጥ በእግር ሲሄዱ ሊይዟቸው ውስጥ ለውስጥ ሁሉ ሳይቀሩ እየተንቀሳቀሱ ነው። በማንኛውም ታክሲ አትሄዱ። ማንኛውንም ታክሲ ያላችሁበትን ቦታ ጠለባት አትጥለቡ። ከተቻለ ሀበሻ አምሻወር ጥለቡ። የሀበሻ አምሻወር ብሩ አንችለውም ብላችሁ ካላችሁ ትተውት። ተይዛችሁ ሀገር ከምትገቡ መዳም እስከምታባራችሁ ድረስ መዳም ኩሽና መጥበህ አርፈሽ ተቀመጭ። አንዳንድ መዳሞችም የፈሩ እያስወጡ ነው ያሉት። እህቶች ተጠንቀቁ። መጠንቀቅንም ያህል ነገር የለም። ስለዚህ አላሆት በዱአን በርታ። እርስ በርሳችን ተባልተን ተባልተን እውት ያተረፍነው ለውጭ ዜጋ ራሳችንን አሳልፈን ሰጥተን ራሳችንን አጋልጠን እናንተ ራስ በራሳችሁ ማትዋደዱ ለማን ልትጠቅሙ ነው እየተባል አሁን በውጭ ሀገር ዜጋ እየተጠቃን ያለ ነው። ስሙን ሳውዲ አረቢያ ተባለች እንጂ አረብ ሀገር የተሰደዱ እህት ወንድሞቻችን የእኛ ጣ ባይደርሳቸው ነው ይደርሳቸዋል። ስለዚህ በአረብ ሀገር ያላችሁ እህት ወንድሞቻችን ከሳውዲም ውጭ ያላችሁ ተጠንቀቁ። መስሪያ ቤት የምትሰሩ ሳውዲን ጥርግርግ አድርጋ ስትጨርስ ኤሚሬትም ይሁን የትም ይሁን ሊገቡ ይችላሉ። አረብ ቅይር ነው። ስለዚህ አስቀድማችሁ ቦታችሁን አዘጋጁ። አረብ እንደሆነ የበላበትን ወጭት ሰባሪ ከሃዲ ነው እና ለሳውዲ አረቢያ ሀበሾች የምታዝኑ በውጭ ሀገር የምትኖሩ ኢትዮጵያውያኖች ራሳችሁን ጠብቁ። አስቀድማችሁ ዝግጁ ሁናችሁ ቁሳቁሳችሁን ወደ ሀገራችሁ ታርጎ አድርጉ። ይህን ነው የምለው፣ ሌላ ምንም አለም። ሳውዲ አረቢያን ከጨረሰ ግብፅ እጇ ገብቶባታል በሀበሻ ላይ ሳውዲ አረቢያ። ስለዚህ የግብፅ እጅ እስካለበት ድረስ ማንም ማንም ስለማይቀርላት ራስሽን አዘጋጅ፣ ራስህን አዘጋጅ። በአረብ ሀገር ላይ የምትኖር ኢትዮጵያውያኖች ሳውዲ ትቀየራለች አላሰው የለም ነበር። ሳውዲ ግን ሰርተን አብልተናቸው አጥበን አልብሰናቸው በግ ጠብቀውላቸው መዝራቸውን ሰርተውላቸው ሀበሾች አሁን ዞሮ እንጃባክ ብለው የአህያ እርግጫ ታውቃላችሁ፣ እንደ አህያ ነው የረገጡ። አሁን ደግሞ እንደ ከልብ ነው ያደረጉት። ስለዚህ ለማንኛውም በአረብ ሀገር ያላችሁ ሰዎች ከሳውዲ አረቢያ ኢትዮጵያውያኖች ተማሩ ላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ምክሬ ከተመቻችሁ share፣ comment፣ like አድርጓት።